እስቲ ወንድ ከሆንክ ከነጋቢ ከነነጠላ መድረክ ላይ ኢየሱስ ጌታ ነው በል። ወዲያውኑ ከማታውቀው አቅጣጫ ድንጋይ የሚወረወር።
እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም።
አንጀት በልተህ ድሃ አብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ እግዚአብሔር አንተን የሚያየው ኢየሱስ
Wow ስላልክ አይሆንም። No, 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 no፣ ትክክል እያወራህ ነው ማለት አይደለም።
የዓለም ብርሃን ኢትዮጵያ ናት የምትሉ ሰዎች አርፋችሁ ተቀምጡ። ኢትዮጵያ የዓለም ብርሃን የሚባል የጅል ስብስብ ነው። የምሬን ነው። የዓለም ብርሃን ክርስቶስ ነው እንጂ ኢትዮጵያ የዓለም ብርሃን ሆናም አታውቅም፣ አትሆንምም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የማዕጠንት ቲዩብ ተከታታዮች እንደምናላችሁ፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ በድጋሚ መጥተናል። ከዚህ በፊት እንዳደረግነው ዛሬም በድጋሚ ከቲክቶክ የመጡ ቪዲዮዎችን react የምናደርግ ይሆናል። ያው እንደተለመደው አብራችሁን ቆዩ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ያው ለብዙ ሰው እንዲደርስ ደግሞ like፣ share ማድረጋችሁ አይረሳ። ቀጥታ ወደ ቪዲዮዎች እንሄዳለን ማለት ነው።
ማዕጠንት ዘወርቅ እንተ ጾርኪ በመሳት።
ሃይማኖት አያድንም፣ እምነት ነው የሚያድነው። በእግዚአብሔር እመኑ። ኢየሱስ ክርስቶስ ሞቶልናል፣ እመኑ። ተነስቶልናል፣ እመኑ። ለእኛ ነው የሞተው፣ ለእኛ ኃጢአት ነው የሞተው። በሱ ካመናችሁ ትድናላችሁ። خلاص።
Okay፣ በጣም በተደጋጋሚ መልስ የተሰጠበት በጣም አሰልቺ የሆነ claim ይሄ ነው። በጣም ይቅርታ ይደረግልኝና ሃይማኖት አያድንም፣ የሚያድነው እምነት ነው። ሃይማኖት ምን ማለት ነው? መጽሐፍ ቅዱስ ሃይማኖት የሚለው እኮ በአጭሩ አስተምህሮን ወይም ደግሞ ትምህርትን ነው። በክርስቶስ የተሰጠውን አንድ ጊዜ ፈጽሞ የተሰጠውን ትምህርት እርሱን ሃይማኖት ይሏል። ልክ ይሁዳ በመልእክቱ ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ሲል እኮ አስተምህሮ ማለት ነው። Okay፣ ለእሱ ተጋደሉ ሲል አንድ ጊዜ ለተቀበላችሁት እምነት ወይም አስተምህሮ ትምህርት ለእርሱ ተጋደሉ እያለ ነው። ሃይማኖት ማለት በአጭሩ አስተምህሮ እንደማለት ነው። ወይም ቅዱስ ጳውሎስ ሃይማኖትን ይክዳሉ እያለ ሲናገር አንድ የተቀበሉትን አስተምህሮ እርሱን ይክዳሉ ብሎ እየተናገረ ነው። So ትምህርት ከመሆኑ አንጻር ትምህርት ደግሞ ሕይወት የሚገኝበት ነው። ሃይማኖት ሕይወት ይገኝበታል። ትምህርት ሕይወት ይገኝበታል። ልክ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 3 ላይ ሕይወት የሚገኝበትን ትምህርት ይክዳሉ ይላል አይደለ? ሕይወት የሚገኝበትን፣ okay፣ so ሕይወት የሚገኝበት ትምህርት አለ። ይህ ትምህርት ሃይማኖት ይባላል። ወይም ቅዱስ ዮሐንስ በመልእክቱ በሁለተኛ መልእክቱ ቁጥር 9 ላይ፣ ዮሐንስ ምዕራፍ ነው ያለችው፣ ማንም ቢሆን ለሚወጣ ይላል፣ ለሚወጣ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይላል። በክርስቶስ ትምህርት ለማይኖር፣ ይህ የክርስቶስ ትምህርት እርሱ ነው ሃይማኖት ተብሎ የሚጠራው በመጽሐፍ ቅዱስ። ሃይማኖት አያድንም ሲሉ ሕይወት የሚገኝበት ትምህርት አያድንም እያሉ ነው። ሕይወት የሚገኝበት ትምህርት አስቀድሞ ካልተያዘ ሲጀመር እምነቱም አያድንም። እምነት የሚያድነው ሕይወት የሚገኝበት ትምህርት ከተሰማ በኋላ ነው። ለምሳሌ አሁን እህቴ ኢየሱስ ክርስቶስ እንደሞተ እንደተነሳ ማመን ምናምን ነገር አለሽ። Okay፣ ክርስቶስ የእግዚአብሔር ልጅ እንደሆነስ ማመን የለብንም? እሺ፣ ኢየሱስ እርሱ በባህሪው ከአብ ጋር አንድ የሆነ ፍጹም አምላክ መሆኑስ ማመን ግዴታችን ነው? Okay፣ ፍጹም አምላክ ብቻ ደግሞ አይደለም፣ ፍጹም ሰው መሆኑንስ ከእመቤታችን ከቅድስት ድንግል ስጋን መንሳቱንስ ማመን ግዴታ ነው? አዎ ግዴታ ነው ይላሉ ብዙ ፕሮቴስታንቶች። እሺ፣ በስላሴ ማመንስ ግድ ነው? አንድ አምላክ እንዳለ ሶስት አካላት እንዳሉ ይሄ ግድ ነው ለመዳን? ብዙ ፕሮቴስታንቶች አዎ ይላሉ። So ይህ ሃይማኖት ይባላል። ያለ ሃይማኖት ድህነት የለም እና ብዙ ሰዎች የሃይማኖትን ትርጉም ስለማያውቁት በጣም በድፍረት ይናገራሉ እና so ከዚህ አንጻር ልንመለከተው ይገባል። ይቆየን።
ወንድማችን ቃለ ሕይወት ያሰማልን። ያው እንግዲህ ወንድማችን በደንብ አብራርቶታል። ምንም ያው ሃይማኖት ማለት አስተምህሮ ነው። ስለዚህ አስተምህሮ የማያውቅ ሰው እንዴት ሊያምን ይችላል ነው። እሱም በደንብ ለይተን ማወቅ አለብን። ቃለ ሕይወት ያሰማልን።
ክርስቶስ አንድም ቦታ ሳቀ፣ ተጫወተ፣ ተደሰተ የሚል የለም። ማልቀሱ ተነግሯል፣ ማዘኑ ተነግሯል፣ መፍራቱ ተነግሯል። ስለኛ ሞትን ፈርቷል። ላብ ከሰውነቱ እስኪወጣ ድረስ ወስቷል፣ ሰግዷል፣ ተሰዷል። ይሄ ነው ክርስቶስን መምሰል ማለት። ክርስቶስ የተወልን ፍለጋ ይሄ ነው። ጾሟል፣ መጾም ነው እንጂ ክርስቶስ ስለ እኔ ጾሟል አልጾምም፣ እንደ ክርስቶስ ስለ እኔ በልቷል አልበላም ለምን አትልም? የሚመችህ ነው እንደምትወስደው። ክርስቶስ ጾሟል በልቷልም። ክርስቶስ ተኝቷል አንቀላፍቷል። ታዲያ ክርስቶስ ስለ እኔ ስለተኛ እኔ ደግሞ አልተኛም፣ በትጋት ሌሊት አገለግላለሁ ለምን አትልም? ይሄ ለተድላ ለደስታ የሚመቸውን ብቻ መምረጥ ክርስትና አይደለም። ዮሐንስ 13:15 ላይም እኔ አለ ባለቤቱ ጌታችን፣ እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። ጌታችን 40 ቀን 40 ሌሊት በገዳመ ቆሮንቶስ ጾሟል፣ ተፈትኗል። ክርስትና ማለት ይሄ ነው፣ መጾም።
ከአጋንንት የሚመጣውን ፈተና መቀበል በሱ ኃይል በሱ ቸርነት። እሱ የባህሪ አምላክ ነው። ግን ተፈትኖ ያሳየን እኛም ተፈትነን ማለፍ እንዳለብን ለማሳየት ነው። ስለዚህ ተጋድሎ መከራ የምንለው ሁለተኛው ቦታው ይሄ ክርስቶስን የምንመስልበት መንገድ ነው። አንድ ሰው ክርስቶስን የእውነት የሚመስለው በመከራ ሲያልፍ ነው። ቅድም እንዳልኳችሁ መከራን በጣም አክብደን የነዚህ የትልልቆቹን ሰማዕታትና ቅዱሳን ብቻ በማሰብ ከኛ ውጪ ከኛ ሩቅ አድርገን ማሰብ የለብንም። እዚህ እንኳን የሆነ መጥፎ ስሜት ሲሰማን ያንን መታገስ ትልቅ ነገር ነው። ከዚህ ይጀምራል። ከትንሹ ነው የሚጀምረው እያደገ የሚሄደው። አንዴ ካህናት አይጀመርም። አንዴ ዝም ብሎ አይበረርም። ስለዚህ በቤተሰብ፣ በግል፣ በጎረቤት፣ በመስሪያ ቤት፣ በውስጥ በውጭ ያሉ ነገሮችን ስለ ክርስቶስ ብሎ እነዛ ጋር መታገል እሱ ክርስቶስን መምሰል ነው።
ለመምህራችን ቃለ ሕይወት ያሰማልን። ያው እሳቸው እንዳሉን እንግዲህ የሚመቸንን ብቻ እየመረጥን ያው እግዚአብሔር የምንከተል ከሆነ ያው እሱ ክርስቶስ መምሰል ስለማይሆን ያው እንግዲህ በመከራ መስለ ነው የክብር ወራሾች እንድንሆን እሱ ይርዳን ነው። ወደ ቀጣይ ቪዲዮ።
የሆነ ነገር እኮ ገርሞኝ share ላድርጋችሁ ብዬ ነው። ብዙ ጊዜ አሁን በዚህ ዘመን በጣም የሆነ ቅዱሳን ያማልዳሉ አያማልዱ ምናምን የሚባል ክርክር አለ። በጣም ነፍ ማለት ነው። ሁሉም ሰው ቅዱሳን ያማልዳሉ አያማልዱ፣ እንደዚህ ናቸው እንደዚህ አይደሉም ምናምን ይባላል። ግን በጣም የሚገርመኝ ነገር ቅዱሳን ያማልዳሉ አያማልዱ የሚለው ደረጃ ላይ ከመድረሳችን በፊት የት ደርሰን ነው እኛ ስለ እነሱ ራሱ ለማውራት ራሱ ድፍረቱ የት ተገኝቶ ነው? ድፍረቱ የት ተገኘ? የት ማንና እኛ ነውና ለነሱ ለመጠየቅ ራሱ ብቁ በእግዚአብሔር ዘንድ በእግዚአብሔር ዓይን ቅዱስ ተብለው እንግዲህ እግዚአብሔር ቅዱስ ነው። ይሄ ሁሉ ሰው ይስማማበታል። ሁሉም ሰው ይስማማበታል። እግዚአብሔር ቅዱስ ቅዱስ ኃያል አምላክ ነው። በሱ ዓይን እንግዲህ እግዚአብሔር ቅዱስ አምላክ ከሆነ በሱ ዓይን በሱ ፍርድ ደግሞ የሱ ፍርድ ትክክለኛ ነው። እሱን የሚወደው ፈጣሪ የሚወደው ሰው በቃ ይሄ በቃ like ምንም like ማለት አይቻልም። እና እኛ ገና ውሸት ላይ እኮ ነን ማለት ውሸት ማቆም አላቆም ላይ ማቆም አለማቆም ላይ እኮ ነን ገና ገና እኛ እኮ ገና ቤተክርስቲያን መሄድ አለመሄድ ላይ ነን ገና። እኛ እኮ ገና ቤተሰብን ማክበር አለማክበር ላይ ነን ገና ማለት ነው። ገና በዙሪያችን ያሉትን ሰዎች በቃ በአሪፉ treat ማድረግ አለማድረግ ላይ ነን ገና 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 እኮ ነን። እና እነሱ ለእግዚአብሔር ብለው በጣም የቅድስና ደረጃን አልፈው ሰውነታቸውን እስከ መቆራረጥ ቆዳ እስከ መገፈፍ የደረሱትን ቁጭ ብለን እንደፈለግን እየሰከርን እየዋሸን እየዘሞትን ክፍት አፋችን ከፍተን በቃ ጭራሽ አያማሉ ያማሉ። ከየት ደርሰ ነው እንዴ? ከየት ደርሰ? ይሄ እኮ ማለት እኮ በቃ ማለት በጣም ቢሊዮኔር በዓለም ላይ በቃ አለ የሚባለውን ሀብታሙን ሰውዬ እኮ ስለ ቢዝነስ ምክር መስጠት ማለት እኮ ነው። ድሃ ሆነ ምንም ሳይኖረህ የምትበላው የሌለ ድሃ ለዱባይ ለሚገኝ በጣም የናጠጠ የናጠጠ ሀብታም እኮ idea እንደመስጠት እኮ ነው። እና ይችኛው ቢዝነስ አታዋጣም። Come on, like ምንም እኮ የት ማለት ምን አፍ ኑሮን ነው እኛ ራሱ እዛ ክርክር ላይ ለመድረስ? እስኪ መጀመሪያ እስኪ ውሸታችን እንተው፣ እስኪ ዝሙታችን፣ ስካራችን እንተው። እስኪ መጀመሪያ እስኪ ከሙዚቃ ማቆም አለማቆም ላይ እስኪ እንላቀቅ። መጀመሪያ እስኪ ሐሜት ከሐሜት እንላቀቅ እስኪ መጀመሪያ ራሱ ደፍረህ እዛ ራሱ እዛ ድረስ ያለ ደረጃ እዛ የማይሆን ነገር እኮ ነው እኮ። በቃ በጣም እኮ በጣም የሚገርም እኮ በጣም የሚገርም ነገር፣ በጣም የሚገርም ነገር። በቃ like ሰው Bible ኡን ያንጠለጥልና Bible ኡን አንብቦ አዎ ምንም ከዚህ እዚህ እኮ እዚህ ምዕራፍ ምናምን Bible ኡ እስኪ መጀመሪያ እንረዳው እስኪ Bible ኡ ምንድን ነው እግዚአብሔርን ራሱ ለማለት የፈለገ። እኛም ወይ ገና እኮ ገና ሩቅ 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 እኮ ነው፣ ገና ሩቅ ሩቅ ገና እንዴ። ኧረ ይሄ በጣም ይገርመኛል በእውነት።
ያው እንግዲህ ወንድማችን እንዳለው በጣም የሚገርም ነገር ነው ማለት ነው።
እኛ ምንም የቅድስና level ምንም ምንም እንደው በ life ኣችን ምንም ሳናደርግ ቅዱሳኑን የምንሳደብ ከሆነ በጣም ከባድ ነው። ያው እንግዲህ ከእንደዚህ አይነት ድፍረት ፈጣሪ ይሰውረን። እንግዲህ ምን ማለት ይቻላል? ወደ ቀጣይ ቪዲዮ ሙሉን እሱ ብሎታል ብዬ
ሰው እስከ 20 ዓመቱ ነፋስ ነው፣ የሚናገረውንም የሚውልበትን የማያውቅ። እስከ 20 ዓመቱ ልንታገሰው ይገባል። 20 ዓመት እስከ 40 ዓመት ደግሞ እሳት ነው። የዛ ጊዜ ደግሞ ጀግንነት ነው፣ አድምጡኝ ማለት ነው፣ ልናገር ልናገር ማለት ነው። ያያትን ሁሉ የሚያገባት ይመስለዋል። ሴቲቱም እንደዚያ ይመስላታል። በቃ ዝም ብሎ ሀብቱ ሁሉ የነሱ፣ ወጣት ምን አለበት ማለት እሳት ነዋ። አሁን ደግሞ ትንሽ ጨመር ከ40 እስከ 60 ደግሞ ማን ነው የሚገዛ መሰላችሁ? ውሃ ነው። የዚያን ጊዜ መብሰል ይጀመራል፣ ማሰላሰል ይጀመራል። ስለዚህ እስኪበስል ሰውን መጠበቅ። 60 ዓመት እስከ 40 ዓመት የሞላው ደግሞ መሬት ነው የሚያስተዳድር። ከዚያ በኋላ ያሉ ሰዎች ምንድን ነው ሽምግልና ሲቀመጡ ደግሞ ለሚቀረው ዓለም ነገ አፈር ልንሆን አፈር እየገዛቸው አይደለም ማለት ነው። ያምርባቸዋል እነዚህ ሲናገሩ ማለት ነው። 40 ዓመት ላይ ቀዝቀዝ ሰከን ማለት ይጀመራል። ከዚያኛው ደግሞ ስንገባ ደግሞ ምን ነገ አፈር ለምን ሆነው ነገር ትናንትና ገሌን ቀብረን መተን እያያችሁት ይባለት ይጀመራል ማለት ነው። ስለዚህ ሰው እድሜ ይመክረዋል። ሰውን መታገስ እንዴት መልካም መሰላችሁ። መድኃኔ ዓለም ትዕግስቱን ያድለን፣ ጥበቡን ይስጠን፣ እውቀቱንም ይጨምርልን።
አባታችን ቃሉት ያሰማልን። ያው እንግዲህ አባታችን እንዳሉት ሰው ከአራት ባህሪያተ ስጋና ከሶስት ባህሪያተ ነፍስ ስለተሰራ አራቱን ባህሪያት ይመስላል ማለት ነው። ያው እንግዲህ በእሳትነት ዘመናችን ፈጣሪን ሳንበድል ለጽድቁ እንድንበቃ ያድርገን። ወደ ቀጣይ ቪዲዮ።
በቅዳሴው ጊዜ ላይ አቡነ ዘበሰማያትን ደጋግመን የምንጸልየው ሌላ ጸሎት መጸለይ ከብዶን አይደለም። ይሄ ጸሎት የጌታ ጸሎት ስለሆነ፣ ይሄ ጸሎት ደግሞ ቅዱስ ሥጋውና ክቡር ደሙን ክርስቶስ ለደቀ መዛሙርቱ ሲሰጣቸው የጸለየው ጸሎት ነው። ቅዳሴ ስርዓት ብቻ አይደለም፣ ጸሎትም ጭምር ነው። የመጀመሪያው የቅዳሴ ጸሎት ምንድን ነው ብትባሉ አቡነ ዘበሰማያት ነው። አሁን አቡነ ዘበሰማያት ለአብዛኞቻችን የ1 ደቂቃና የ30 ሰከንድ የፍጥነት ጸሎት ናት። አባታችን ሆይ በሉ ሲባል መች ጀምረን መች እንደጨረስን ሳናውቀው ፈጥነን እንጨርሰዋለን። ይህ ጸሎት ግን ክብሩን ተመልከቱት። ቅዱስ ሥጋውን ክቡር ደሙን ክርስቶስ ሲሰጣቸው እንዲህ ብሎ ነው የሰጣቸው። አንድ ከዚሁ ከመጽሐፍ ቅዱስ ክፍል ነው ቅዳሴ ለመማር የምንሞክረው ሰፊ ስለሆነ ርዕሱ። ሁለተኛ በዚህ ውስጥ ጌታችን ሲበሉ አንስቶ መባረኩ፣ መቁረሱ፣ መስጠቱና ማመስገኑ ደግሞ በቅዳሴ ውስጥ ያሉትን የቡራኬ ስነ ስርዓቶችን ያሳያል። ስርዓተ ቅዳሴያችን እንግዲህ በቤተ ክርስቲያናችን ውስጥ በማህበር ጸሎት ውስጥ ከሚጠቃለሉ ጸሎቶች መካከል አንዱ ነው። ይሄ ጸሎት እንደ ስርዓትነቱ ምዕመናን እንዲከተሏቸው የሚቀመጡ ቅድመ ሁኔታዎች አሉ። ለምሳሌ ብዙ ሰው ቅዳሴን የሚረዳው ስርዓት ብቻ ስለሆነ ነው። ዛሬ በጣም ትኩረት አድርገን ብንማረው እኔ የምመርጠው እናንተም ብታውቁት የሚበጃችሁ ቅዳሴ ስርዓት ብቻ አይደለም፣ ክርስቶስ ፍቅሩን የገለጠበትን መንገድ ስለሆነ በደንብ አድርጋችሁ ስሙ። እንደ ስርዓትነቱ ምዕመናን በዚህ ቁሙ፣ ምዕመናት በዚህ ቁሙ፣ ካህናት በዚህ ይግቡ፣ ካህናት በዚህ ይውጡ ይባላል። ስርዓቱን አክብረን እናስቀድስ የሚባለው እኛን በነጻነት ልንጸልየው የምንችለውን የጸሎትን መንገድ አስሮ ለማስቀመጥ አይደለም። ስርዓቱ አስፈላጊነቱ ግን እግዚአብሔርን ለማየት ነው። ምክንያቱም የቅዳሴው ዋነኛው ዓላማ ክርስቲያኖች ካህኑ ገብቶ ሰላም ለኩልክሙ ለማለት፣ ዲያቆኑ ገብቶ ተንሥኡ ለጸሎት ብሎ የድምፁን ማማርና ብዙ ግዕዝን ቃላትን በጭንቅላቱ ለመሸምደዱ ማስመስከሪያ መድረክ አይደለም። ጸሎቱ እንደ ጸሎትነት የሚያስፈልገው ተሳታፊው ሁሉ እግዚአብሔርን ማየት እንዲችል፣ እግዚአብሔርን ለማየት ደግሞ ቅድመ ሁኔታው ስርዓት። እንዴት? በደንብ አድርጋችሁ ስሙ። ኦሪት ዘጸአት ምዕራፍ 19 እና ምዕራፍ 20 ላይ አምላካችን ኢየሱስ ክርስቶስ ልዑል እግዚአብሔር ሕዝቡ ማየት እንፈልጋለን አንተን ብለው ለጠየቁት ጥያቄ ለሙሴ ሕግጋቱንና ትእዛዛቱን የሰጠበት ምዕራፍ ክፍል የምታገኙት በዛ ነው። ታሪኩን ለማሳጠር ሕዝቡ ወደ ሙሴ ቀረቡና የምናመልከውን አምላክ ማየት እንፈልጋለን አሉት። ሙሴ የእነሱን ጥያቄ ይዞ ወደ ሲና ተራራ ወጣ። ወደ ሲና ተራራ ወጥቶ 40 ቀን 40 ሌሊት ጸለየ፣ ጾመ። ከቆመበት ሳይቀመጥ ከዘረጋበት ሳያጥፍ በየአንዳንዱ ሱባኤ ሰባት የእሳት መጋረጃ እያለፈ እግዚአብሔር አምላክ በመጨረሻም በእጆቹ የተሰራ ጽላት ሰጠ። ይዘህ ውረድ አለው። በዚህ ጊዜ ላይ ህዝቡ እታች እንደጠየቀው ጥያቄ ሆኖ አልተገኘም ነበር። እየሰማችሁ ነው። እንደጠየቀው ጥያቄ ሆኖ አልተገኘም። ማየት የናፈቁትን እግዚአብሔር 40 ቀን መታገስ ጠብቋቸው ከታች ጥጃ ሰርተው እያመለኩ ነው የተገኙት።
ስለዚህ እግዚአብሔር አምላክ ቀሰፋቸው፣ አጠፋቸው። በሁለተኛ ጊዜ ላይ ግን እኒህ የሚል ጥያቄ ሲያመጡ ግን እንዲህ ነው ያላቸው። በደንብ አድርጋችሁ ስሙ። ለ3 ቀን ራሳችሁን ንጹሕ አድርጋችሁ ጠብቁ፣ ከተራራውም ዙሪያ ነጭ ልብስ፣ ንጹሕ የሆነውን ልብስ አድርጋችሁ ጠብቁ አላቸው። እግዚአብሔር ይህንን ሁሉ ስርዓት ማዘዝ ምን አስፈለገው? እንዲሁ ዝም ብሎ የጠየቁትን ጥያቄ ታይቷቸው መሰወር አይችልም? ይችላል። እግዚአብሔር ለምን ሕግ ሰጣቸው? እንዲሁ የጠየቁትን ጥያቄ ይሄ ነው እኔ ነኝ መልኬ ብሎ መታየት አይችልም? ይችላል። ሕጉን የሰጣቸው በሕጉ በኩል እንዲያዩት ስለፈለገ ነው። ስርዓቱን የሰጣቸው በስርዓቱ በኩል ያላቸውን ተገዢነት እነሱ ለሱ እንዲያሳዩት ነው። ስለዚህ የኦሪቱን ቤተ መቅደስ መሰዊያ የነበረውን ታቦቱን ለመቀበል ህዝቡ 3 ቀን ንጽህናችሁን ጠብቁ፣ ልብሳችሁን አንጹ፣ የምትቆሙበት ቦታ ይሄ ነው ብሎ ከተሰጣቸው ከብሉይ ኪዳኑ ታቦት በሐዲስ ኪዳኑ ያለው ታቦት ይበልጣል። የብሉይ ኪዳኑ ታቦት አስርቱ ትእዛዛት ነው የተጻፈበት። የሐዲስ ኪዳኑ ታቦት እኮ የጌታችን የኢየሱስ ክርስቶስ ስም ነው የተጻፈበት። የብሉይ ኪዳኑ ታቦት የኦሪት የሆኑ የእንስሳትና የእህል ቁርባን ነበር የሚሰዋበት የነበረው። ሰው ስለበደለ፣ ሰው ስለረከሰ፣ እሱ ራሱ ንጹሕ ሆኖ መቅረብ የማይችል ስለነበረ እንስሳትን ነበረ ልዋጭ አድርጎ የሚያቀርበው። እንዴት ነው የሚያሳዝነው! አሁንም ኦሪታዊ ጸባይ ያለው ሰው አለ ከኛ ውስጥ። እግዚአብሔርን ራሱን ለእግዚአብሔር አሳልፎ ከመስጠት ይልቅ ይሄ ቁሳቁስ የሚያመጣ ሰው ማለት ነው። እየሰማችሁ ነው። ደግሞ አደራ ቁሳቁስ አታምጡ እያልን አይደለም። ከቁሳቁሱ ባልተናነሰ ግን እግዚአብሔር የሚፈልገው የምናስገባውን ዕጣን፣ ጧፍ፣ ዘቢብ፣ ከብት ብቻ አይደለም፣ እኛን ነው የሚፈልገው።
እንግዲህ ምን ማለት ይቻላል? ሁሉንም ብለውታል መምህራችን። እግዚአብሔር አምላክ ቃለ ሕይወትን ያሰማል፣ ረጅም ዕድሜ ከጤና ጋር ይስጥልን። ወደ ቀጣይ ቪዲዮ።
እስቲ ወንድ ከሆንክ ከነጋቢ ከነነጠላ መድረክ ላይ ኢየሱስ ጌታ ነው በል። ወዲያው ነው ከማታውቀው አቅጣጫ ድንጋይ የሚወረወር።
የምንማርበት ርዕስ ኢየሱስ ክርስቶስ ነው። ሁላችሁም ሶስት ጊዜ ይሄ ሕያው ዘላለማዊ የሆነ ቢበሉት ዳቦ፣ ቢጠጡት ውሃ፣ ቢለብሱት ልብስ፣ ቢጠለሉበት ቤት የሆነ ምድርና ሰማይን የሚያንቀጠቅጥ፣ አለት ተራራውን የሚያቀልጥ፣ አጋንንትን የሚቀጠቅጥ፣ በጨለማ ላሉት ብርሃን፣ በሞት ላሉት ሕይወት፣ በመቃብር ላሉት ትንሣኤ የሚያደርግ፣ በተጠራበት ቦታ ሁሉ ማንም ሰው ይጥራው፣ መቼም ይጥራው፣ የትም ይጥራው፣ ጊዜ የማያጥረው፣ የሻይ ሰዓት የሌለው፣ የስብሰባ ሰዓት የሌለው፣ 24 ሰዓቱ ሙሉ እኛን ከመመገብ፣ እኛን ከመጠበቅ፣ እኛን ከመንከባከብ ውጭ ተጨማሪ ስራ የሌለው፣ የሙሉ ጊዜ ስራዎቹ እኛ የሆን፣ የቁስሎቹ ፍሬዎች፣ የችንካሩ ውጤቶች፣ የግርፋቱ በረከቶች፣ የመስቀሉ ፍሬዎች እኛ ነንና እኛን ከመጠበቅና ከመመገብ ውጭ ሌላ ተጨማሪ ስራ የሌለው አምላካችን አባታችን ፈዋሻችን ስም ነውና ይህን ስም ሶስት ጊዜ እንድትጠሩት እንፈልጋለን። ኢየሱስ ክርስቶስ በአንድ ድምፅ ድገሙት፣ ድገሙት።
ያው እንግዲህ ድንጋዩም የለም ምንም፣ እንግዲህ ምዕመኑ እንደምታዩት ነው። እንግዲህ ያው አንዳንድ ፕሮቴስታንት ወንድሞቻችን እንደዚህ ነው የሚያስቡት። እንግዲህ መታችሁ ማየት ነው እንግዲህ።
እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም።
አንጀት በልተህ ድሃ አብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ እግዚአብሔር አንተን የሚያየው ኢየሱስ
Wow ስላልክ አይሆንም። No, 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 no፣ ትክክል እያወራህ ነው ማለት አይደለም።
Okay፣ ሰላም ለሁላችሁ የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ወንድማችን እንዳልክ የተናገረውን አድምጣችኋል እና እርሱ ለተናገረው ከመጽሐፍ ቅዱስ አንጻር አንስተን ስህተት እንደሆነ እናሳየውና ቀጠል አድርጌ ደግሞ መልእክት ማስተላለፍለት ይሆናል ለራሱ። Okay፣ እንግዲህ ወንድማችን ጆሲ ሲናገር እንደሰማችሁት እንደው እንዲህ እንዲህ እያልክ ስለተናገርክ ወይም ስለ ጮክ ትክክል ነው ማለት አይደለም የሚል ነገርን አስቀምጧል እና ትክክል ነው። ጮኸን የምናወራቸው ነገሮች በራሳቸው ትክክል ለመሆናችን ማረጋገጫ ሊሆኑ አይችሉም። ይልቁንም ግን ለዚህ ደግሞ ጥሩ ማሳያ አሁን የወንድማችን እንዳልክ ነገር ይመስለኛል። ከምን አንጻር አሁን የተናገረው ነገር ጮሆ ነው፣ ግን ስህተት ነው። ለምሳሌ ስህተቱን ለማሳየት ያህል፣ የተናገረው ነገር ለማስታወስ ያህል እንደው ድሃን አብልተህ ምናምን ነገር አትድንም አለ። እርግጥ ነው ሰው አምኖ ተጠምቆ initially ያለ ስራ ይድናል። ግን ድሃን ማብላት ምናምን ድህነትን ለመፈጸም ግዴታ ያስፈልጋል። ግዴታ ያስፈልጋል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ጌታ ኢየሱስ እንዲህ ብሎ ተናገረ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል አለ። Look፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል፣ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል አለ። ስለዛ በእኔ ያለውን ያለው ሰው በክርስቶስ ሆኖ ፍሬን ግን ላያፈራ ይችላል። ራሱን የወይን ግንድ አለ፣ እኛን ቅርንጫፍ አለ። Then ቅርንጫፍ በኢየሱስ ላይ የሚሆነው፣ በዛ በግንዱ ላይ የሚሆነው በእምነት በኩል ነው። እኛ ራሳችን አምነን የተጠመቅን፣ እኛ ያላመኑ ሰዎች በክርስቶስ ተብሎ አይነገርላቸውም። በክርስቶስ የሆኑት ያመኑት ናቸው። አምነው በክርስቶስ የሆኑ ሰዎች በራሳቸው ስንፍና ምክንያት ፍሬ ላያፈሩ ይችላሉ። እነሱን ያስወግዳቸዋል አለ። ሰው ከግንዱ ላይ ያ ቅርንጫፍ ሲወገድ ደርቆ ለእሳትነት ይሰጣል ማለት ነው። ስለዛ ግዴታ ላለመጥፋት፣ ላለመቆረጥ ምን ማድረግ አለበት? ቅርንጫፉ ከግንዱ የተነሳ ፍሬን ማፍራት አለበት። ከግንዱ የተነሳ ፍሬን ማፍራት አለበት። Okay፣ ፍሬን ማፍራት ምንድን ነው? ፍሬን ማፍራት በአጭሩ ምንድን ነው የሚለውን ለመረዳት የዛኑ ወቅት ላይ ጌታ ኢየሱስ ይህንን በሚያስተምርበት ጊዜ ፍሬን ማፍራት፣ ፍሬን ማድረግ በምን መልኩ እንደሚጠቀሙት ለማሳየት ሉቃስ ወንጌል ምዕራፍ 3 ከቁጥር 9 ጀምሮ ያለውን እንድታነቡ ጋብዛለሁ። ሉቃስ ወንጌል ምዕራፍ 3 ከላይ ከፍላችሁ ከቁጥር 8 ጀምራችሁ አንብቡ። መጥምቁ ዮሐንስ እንዲህ ያለ ይሰብካል። ምን ብሎ ይሰብካል? እንግዲህ ለንስሐ የሚገባ ፍሬን አድርጉ ይላል። ለንስሐ የሚገባ ፍሬን አድርጉ ብሎ ሲናገር እናያለን። Then መልካም ፍሬን የማያደርግ ዛፍ ሁሉ ይቆረጣል፣ ለእሳትም ይሰጣል። መልካም ፍሬን አድርጉ፣ መልካም ፍሬን አድርጉ ይልና then ህዝቡ ጠየቁት፣ ምን እናድርግ አሉት። Look፣ መልካም ፍሬን አድርጉ አላቸው። እነሱ ደግሞ ምን እናድርግ ብሎ ሲጠይቁት ምን ብሎ መለሰ መጥምቁ ዮሐንስ? ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ። ይህም መርዳት ፍሬን ማድረግ ነው። ፍሬን በማድረግ ውስጥ ላለመቆረጥ እንግዲህ መጽናት የሚታየው ወይም የምትጸናው ፍሬን በማፍራት ስለሆነ እነዚህ ነገሮች ለድህነት እንዳትቆረጥና ወደ እሳት ተጥለህ እንዳትሰጥ እነዚህ ነገሮች ጠቃሚ ናቸው። Okay፣ መልእክት ለማስተላለፍ ያህል ደግሞ መልእክቴ ምንድን ነው? እንግዲህ ወንድሜ ማን ነው እንዳልክ ሰላም ለአንተ ይሁን እና ቤተክርስቲያን ስህተት ናት ብለህ ሌላ ሰዎች የተቋቋሙ ህብረቶች ውስጥ ሄደህ ስትጠመቅ እንግዲህ አይተናል። ከዚህ ቀደም ሌላ ቦታ ሄደህ ተጠመቅክ ማለት የኦርቶዶክስ ቤተክርስቲያን እንዳጠቃላይ ስህተት ናት ብለህ አምናል ማለት ነው። እንዳጠቃላይ የኦርቶዶክስ ቤተክርስቲያን እንግዲያውስ እስቲ ኦርቶዶክስ ቤተክርስቲያን ስህተቷን መተህ እንደው ስህተት ነው ያልክበትን እንደ ጥያቄ አድርገህ ባለፈው እነ ጆሲ እንደጠየቁኝ መተህ ደግሞ እንድጠይቀኝ እጋብዝሃለሁ። ስለዛ ሰዎች ሁሉም ደግሞ አንተ ያየኸውን ስህተት እንዲያዩ ታደርጋለህ ማለት ነው። በዚህ መልኩ በዚህ በኩል እንግዲህ እነሱ እንዲያዩ ታደርጋለህ። ከዛ ላይ የሚመለሰው መልስም ለእነሱም ለአንተም ደግሞ ከጠቀመ እናያለን። ሰው ጌታ ደግሞ በነገር ሁሉ ይርዳል።
እውነት ነው። እስኪ ወንድማችን እንዳልክ ጥያቄም ካለው ወንድማችን ሐኪም መልስለት ይሆናል። ያው እንግዲህ ሃይማኖት ወሳኝ ነገር ነው፣ ፍሬ ወሳኝ ነገር ነው እና ፍሬ ካላፈራን ሃይማኖቱም እንደው ጥቅሙ እና ፍሬ ግዴታ ያስፈልጋል። ድሃ ማብላት፣ ያው ለተቸገረው መርዳት ምናምን ግድ ይላል። ሃይማኖት ያለ ፍሬ እንደማይጸና ሁሉ ማለት ነው። እና ወንድማችን ያለው ይሄን ነው። ወደ ቀጣዩ
እግዚአብሔርን ከመዳፈሪያ እና መቅሰፍት ያማረው ሰው ከሚያደርጋቸው ነገሮች አንዱ የቤተ መቅደሱን ነዋያት መንካት ነው። ለጊዜው ምንም የማያደርግ ይመስልሃል፣ መጨረሻ ግን አያምርም። ስብርብር የሚያደርገው እግዚአብሔር ነዋየ ቅድሳቱን አሁን ታቦት ተሰረቀ ምናምን ሲባል፣ ታቦት ተሸጠ ሲባል አንዳንድ ሰው ኃይል የለውም ይላል። እንኳን ታቦት ክርስቶስ ራሱ ተሸጧል አልተሸጠም? በስንት ብር? ኃይል የለውም አለው። የእግዚአብሔር የስራ ጊዜ አለው።
እውነት ነው። ይህ ምንም ጥያቄ የሌለው ነገር ነው። ያው አመቱ የምህረት ስለሆነ እግዚአብሔርን እንግዲህ ቁጣው የሚዘገይበት አመት ስለሆነ እንጂ ያው ታቦቱ ኃይል የለውም ማለት አይደለም። እና ለዚህ ለመናፍቃን ጥሩ መልስ የሚሆን ነው መምህራችን ያሉት። ቃለ ሕይወት ያሰማልን። ወደ ቀጣዩ
የዓለም ብርሃን ኢትዮጵያ ናት የምትሉ ሰዎች አርፋችሁ ተቀምጡ። ኢትዮጵያ የዓለም ብርሃን የሚባል የጅል ስብስብ ነው። የምሬን ነው። የዓለም ብርሃን ክርስቶስ ነው እንጂ ኢትዮጵያ የዓለም ብርሃን ሆናም አታውቅም አትሆንምም። የዓለም ብርሃን ማን ነው? ክርስቶስ በሉ። የዓለም ብርሃን ማን ነው? ክርስቶስ ነው። ኢትዮጵያ የዓለም ብርሃን አይደለችም። ማን ነው ያላችሁ እንደዚህ? ከቤተ ክርስቲያን ሰውን ለማጥፋት የሚዘየድ ስብስብ ነው። ብር ካጣችሁ ነግዱ። እኔ እውነቴን ነው። ነግዱ፣ ስሩ። እንዲህ እውነቴን ነው። የኢትዮጵያ ሰው ብር መናቅ ይወዳል፣ ስራ መናቅ ይወዳል። ብር ደግሞ ለ2,000 ብር ይላል። ወይ ጥጋብ እንዲያው እናንተ እንዲያው። አንዳንዱ ደግሞ ኩራት ራት ነው ይላል። እንዲያው ከመቼ ዕለት ወዲህ ነው ራቱ ነው የሚያውቁ ኩራት? እንዲያው እስቲ ቅመሰው እንዲያው እየኮራ ሶስት ቀንጠኛና እንዲያው ሲለበልብ ታገኘዋል። እንዲያው እውነቴን ነው። ስሩ ልቅ ኩራት ራቱ ነው አያውቅም። ሲራክ ምን አለ?
ሶስት ሰዎች ነፍሴን አበሳጯት አለ። ሴሰኛ ሽማግሌ፣ ንፉግ ባለጸጋ እና ትዕቢተኛ ድሃ እንዲሁ ነፍሴን አበሳጯታል። ሁላችሁ እሱ ነው የምነግራችሁ። ስሩ ዝም ብላችሁ። እኛ ኢትዮጵያውያን ምንም የሚጠቅም ነገር የለም። መስራት፣ መጽደቅ፣ መፎከር ምንም አያመጣም። መስራት፣ መጽደቅ፣ መልካም መሆን። ኢትዮጵያውያን መልከኞች፣ ሰራተኞች እንኳን እኮ እንኳን የእግዚአብሔር መጽሐፍ እነ ሄሮዳተስ የታሪክ ጸሐፊዎች ሁሉ ምንድን ነው ኢትዮጵያውያን ማለት ጨዋታ የሚያውቁ፣ ጥበብ የሞላባቸው፣ ቤታቸውን ከመንገድ ዳር ሰርተው በሞት የብሉልኝ ጠጡልኝ የሚያውቁ፣ ሰውነታቸውን የሚያድሱበት የጠራ ውሃ ያላቸው፣ መቼም እሱ ጸበል አይለን ነገር፣ የተባረኩ ሕዝቦች ናቸው ተብሎ ተጽፎልናል። ያንን ነው መጠበቅ። ስለዚህ እንዲሁ ሲታጣ ሲታጣ አሁን የስራ መፍጠሪያ ሃይማኖት እየሆነ ስነ ስርዓት ያዙ። የዓለም ብርሃን ክርስቶስ ነው። እመ ብርሃን ደግሞ ድንግል ማርያም ናት። እመ ብርሃን እንዲሁ አንተ ወንጌል ምን አለ? አይን ምቀኛ ነው እንዲህ አለ። እንዲሁ አይን ምቀኛ ነው ወይ? ልጇ ብርሃን ከሆነ እናቱ ደግሞ እም ማለት እናት ነው። እመ ብርሃን ማለት የብርሃን እናት ነው። እንዲሁ ያማሃል። እመ ብርሃን ማለት ምንድን ነው የሚቸግርህ? ልጇ ብርሃን ነኝ አለ። እንደወለደችው ደግሞ ነገረው ያው ወንጌል። እንዴት እመ ብርሃን አትላትም? ምቀኝነት እኮ ነው። ራይ ድረስ ነው። እንዲሁ በማይደረስበት ይቀናል እንዴ? ትባሸቃላችሁ እንዴ? ጠላት ከፈለጋችሁ ሰይጣን አለላችኋል እንዴ? እሱን አትሰላለፉትም? እንዲሁ ማርያም ምን አደረገቻችሁ? ምሕረት አዝላ በመጣች። ስለዚህ የእግዚአብሔር ቤተሰቦች እመቤታችን የብርሃን እናቱ የፀሐይ ጽድቅ እናት ናት። ስለዚህ ለምንድን ነው ድንግል ማርያም ዘላለም ድንግል መሆን ያስፈለጋት ሲባል ቅድም እንዳልኳችሁ ለልጇ ምስክር እንድትሆንና እግዚአብሔር ስለገባባት ነው። በእግዚአብሔር ዙፋን ፍጡር አይቀመጥም። እኔ ቀናተኛ አምላክ ነኝ፣ ክብሬን ለሌላ አልሰጥም ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር የገባባትን ማህፀን፣ እግዚአብሔር የተቀመጠበትን ዙፋን ማንም ይቀመጥበት? እስቲ በሉ እንደው አሁን የቀበሌ አስተዳዳሪ በወረዳ አስተዳዳሪ ወንበር ይቀመጣል? እስቲ ሂድና ሞክራት። አሽሮ አሽሮ ይለቃል። የለም አይፈቀድም። እንደው መጠንን ታውቆ ነው። እሟይ አቅምሽን አልሞ ያልም ያሉ አሉ አይደል ቄሴ። አንዲት እሟይ ምድግ ብለው የኔታ አቤት፣ እንደው እኔ በህልሜ ታቦት ተሸክሜ ሰው እያጠኑ ህልም አይቼ፣ አይ እሟይ እንደው ያቅምሽን አልሚ፣ እንደው ከሆነም እኔ ታቦት ተሸክሜ እንደው አንቺ ብታጠኝ ይችላል። እንደው ባይሆን ያም አይሆንም እኮ እንደው ያም አይሆንም። እንደው በየት አልፎ ባይቲ ሀሊፈኪ ድጓታ ምሄረኪ አለ። እንደው ነውር እኮ ነው። መጠን አለው ነው። አዎ እግዚአብሔር አባቶች ይላሉ በጳጳስ ወንበር ኤጲስቆጶስ አይቀመጥም፣ በንጉሥ ወንበር መስፍን አይቀመጥም። እግዚአብሔር በገባበት ዙፋን ፍጡር አይደርስም ፈጽሞ። እንዴት ያለስ ደፋር ሄሮድ ዮሴፍ ኧረ ያደረገው።
ያው እንግዲህ መምህራችን ሙሉውን ብለውታል። ምን ማለት አያስፈልግም። ያው እንግዲህ የዓለም ብርሃን ምናምን እያሉ ራሳቸውን ለቢዝነስ ያዘጋጁ ሰዎች የሚያመጡት ፕላን ስለሆነ ራሳችሁን ከእንደዚህ አይነት ጠብቁ። ያው ዋናው ምንጭ ቤተክርስቲያን ስለሆነች የከበዳችሁም ወይ ያልተገነዘባችሁት ነገር ካለ ከቤተክርስቲያን በመጠየቅ ለመረዳት ሞክሩ። ለዛሬ የነበረን ቪዲዮ ይህንን ይመስላል። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። ለብዙዎች እንዲደረስ share እና like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላም እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ።
ማዕጠንት ዘወርቅ እንተ